ሰላም ሰላም፣ ጤና ይስጥልኝ አድማጭ ተመልካቾቼ፣ እንዴት ከርማችኋል? የአምላካችን የእግዚአብሔር ሰላም ከሁላችን ጋር ይሁን። እንግዲህ ሰሞኑን በተለያየ ሁኔታ ተጠፋፍተን ነበረ። እንግዲህ ዛሬ ደግሞ ብቅ ብያለሁ። እንግዲህ ከባድ ንፋስ፣ ከባድ ወጀብ፣ ከባድ ነገሮችን ስናስተናግድ ነበር በዚህ ሳምንት፣ ባለፈው ሳምንት። እና እንግዲህ ልናስተውል የሚገባው ነገር ምንድን ነው? ያው በየትኛውም ዘመን በየትኛውም ወቅት ንፋስ ይነፍሳል፣ ወጀብ ይነሳል፣ አውሎ ንፋስም እንደዛው። ያ ማለት ምን ማለት ነው? የመከራው ግዝፈት የመከራው ልዩነት ነው እንጂ በየትኛውም ዘመን መከራ ፈተና ይኖራል። ይልቁንም ደግሞ እንደ ክርስቲያን በመከራ ውስጥ በፈተና ውስጥ ማለፍ ክብር ነው። በዛ ውስጥ መሰራት፣ በዛ ውስጥ መታነጽ ስላለ ማለት ነው። እና ምናልባት እንግዲህ ብዙ ከተወያየንባቸው፣ ብዙ ከሰማናቸው፣ ብዙ ካዳመጥናቸው፣ ሲነገሩ ከሰማናቸው የሚዲያ ወሬዎች መካከል አንዱ በዘማሪት ሕፃን ዮርዳኖስ፣ የድሮ ሕፃን የአሁኗ ዘማሪት ዮርዳኖስ የልጆች እናት እህታችን ላይ የደረሰው እጅግ አሳዛኝ በደል ነው። ምናልባት ይህን በደል ሰምቶ ያልተቆጣ አገልጋይ፣ ያልተቆጣ የሃይማኖት አባት ወይም ደግሞ ከቤተክርስቲያን ውጭ ያለ ምዕመን የለም። ሁሉም በገባውና በተረዳው ልክ አዝኗል፣ ተቆጭቷል። እና እንግዲህ በዚህ ሁኔታ ውስጥ ማለፍ ነበረባት እህታችን። እግዚአብሔር ባወቀ እንግዲህ ነገሮች ልክና መጠን አላቸው ብዬ አምናለሁ። እና በጣም ግፈኞች ልንሆን እንችላለን፣ ደፋሮች ልንሆን እንችላለን፣ ትምክተኞች፣ በደለኞች ልንሆን እንችላለን። ግን በዛ ውስጥ ምናልባት እግዚአብሔር መሐሪ እንደሆነ፣ እግዚአብሔር ይቅር ባይ እንደሆነ አውቀን ጠንቃቆች መሆን ካልቻለን እጅግ ደፋሮች ነው የምንሆነው። እና የሰው ልጅ ይበድላል፣ ይወድቃል፣ ያጠፋል፣ ስጋ ደካማ ነው። ስለዚህ መፈተን ይኖራል በሚለው ሀሳብ ተረዱልኝና ብዙዎቻችን ተፈትነናል፣ ብዙዎች ወድቀዋል። ነገር ግን በመውደቃቸው ተመክተው በኃጢአት ላይ ኃጢአት፣ በበደል ላይ በደል ወይም ደግሞ በእርኩሰት ላይ እርኩሰት ሲጨምሩ አላየንም። ምክንያቱም እግዚአብሔር ይቅር ባይ እንደሆነ ያውቃሉ። ስለዚህ እግዚአብሔርን ይቅርታ ምሕረት ደጅ ይጠናሉ። እግዚአብሔርን ከምሕረቱ ዘንበል ይልላቸዋል፣ ይምራቸዋል፣ ይቅር ይላቸዋል፣ በንስሐ ይመላለሳሉ ማለት ነው። አሁን ግን እየሆነ ያለው ይሄ አልነበረም። እና እንግዲህ ሁሉም ነገር ቤተክርስቲያን ስርዓት አላት። በዚህ መሰረት ያጠፋም አካል ጥፋቱን አምኖ መመለስ ከቻለ ቤተክርስቲያን የራሷ የሆነ ስርዓት አላት። መጽሐፍ ቅዱሳዊ፣ ቀኖናዊ፣ ትውፊታዊ የሆነ ልምምድ አላት፣ ነገሮችን እንዴት solve እንደምታደርግ። ስለዚህ እህታችን ተጎድታለች፣ አዝናለች። ነገሩን የሚያውቁ ሰዎችም ተናግረዋል። ዋሸች እንዳንል የተደፈረችበት ወቅትና ሰዓት እንደዛ ደፍሮ የሚያናግር አይደለም። እንግዲህ 16 ዓመት ልጅ ሆና ነው የተደፈረችው። ስለዚህ ተመክራ ነው እንዳንል ወይ ደግሞ በገንዘብ ተታላ ነው እንዳንል እጅግ ከባድ ነገር ነው። ግን ዞሮ ዞሮ መደረግ ያለበት ነገር ምንድን ነው? ያው መሄድ የሚገባትን ያክል ሄዳለች በሰዓቱም። ከዛም በኋላ ነገሮች በተወሰኑ አካላት በሽምግልና እንደሚፈቱ ከተነገረ በኋላ ነገሮች ተደባብሰው ተደፋፍነው እንደቀሩ እናውቃለን። ከጊዜ በኋላ ደግሞ ይህች ልጅ ከሃይማኖት ወጥታ እንደሰማ ነው በዛ ቤት ሆኗ እንኳን ይህን በደል ይህን ግፍ ሳታወራ ለዘመናት እንደቆየች፣ በኋላ ደግሞ እግዚአብሔር ረድቷት፣ እግዚአብሔር የንስሐ ዕድሜን ጥሩ ልቦናን ሰጥቷት በማስተዋል ሆና ደግሞ ወደ ቤተክርስቲያን ተመልሳ በማገልገል ላይ በነበረች ሰዓት ላይ እንግዲህ ከባድ ነው፣ እናውቀዋለን። ስንወጣ እዛ ጋ ያለው አቀባበል፣ እዛ ጋ ያለው ምቾት፣ እዛ ጋ ያለው ፈንድ ብዙ ነው እና ያን ሁሉ ጥላ ነው የመጣችው ይህች ልጅ። ስለዚህ እዚህ ስትመጣ ደግሞ እንደ ወገን፣ እንደ እህት፣ እንደ ወንድም፣ እንደ አባት፣ እንደ ቤተ ክርስቲያን ማድረግ የሚገቡን ብዙ ነገሮች ነበሩ። ሚዲያ ላይ ጋበዝናት፣ ሚዲያ ላይ ቀረበች። ከዛ በኋላ የተለየ ምንም ነገር አልተደረገላትም። ስለዚህ financially ልጅ ተዳከመች። ልጆች አሏት፣ እሷ አለች። ካልሰራች ወይ በደንብ ወጥታ ካላገለገለች በምንድን ነው እቺ ልጅ ልትኖር የምትችለው? እና ከንፈር ከመምጠጥ ወይም ደግሞ መጣች መጣች ብሎ ሚዲያ ከማራገፍ ባለፈ ያደረግንላት ነገር እንዳለ አይሰማኝም እንደ ግለሰብ። ስለዚህ መሆን የነበረበት ነገር ምንድን ነው? ጥሩ ነገር ነው መመለሷ። እግዚአብሔር ይመስገን ደስ ይላል። ይሄ አይደለም በእኛ በሰማይ መላእክት ዘንድ እንኳን ታላቅ ደስታ ነው። ነገር ግን መሆን የነበረበት ነገር እንደመጣች የሚያስፈልገውን ነገር እንድትመጣ ያደረጓት አባቶች፣ መምህራን፣ ወንድሞች፣ ቀሳውስት፣ ካህናት ነበሩ፣ እናውቃለን፣ ከጀርባ የነበሩ። ከመጣች በኋላ ግን at least financially ራሷን የምታደራጅበት ነገር አልተፈጠረላትም። ከዛ በኋላ ከበዳት ኑሮ። ስለዚህ አሁንም ያለው ነገር በሰላም እንዲፈታ በሰላም እንዲቋጭ ታስቦ ነበረ። እንግዲህ አባት የተባሉት አካል ተጠይቀው ብዙ ጊዜ አሻፈረኝ እንዳሉ ይታወቃል። ስለዚህ ልጅቷ ያላት አማራጭ ምንድን ነው? ወደ ሚዲያ መምጣት ነው። ከበዳት። ልጇ አድጓል። እንግዲህ 15 ዓመት ልጅ ሆኗል። አባቴ ማን ነው ማለት ጀምሯል። ጓደኞቹ አባት ይዘው ሲያዩ ይጠይቃል፣ ይጓጓል። ይሄ ተፈጥሯዊ ነው። ከዛ ባለፈ ደግሞ እሷም በብዙ ነገር ተዳከመች። ስለዚህ ይህን ሁሉ ጥያቄ መመለስ ስላለባት የተጠየቀው አካል አባት ነው የተባለው አካል አይ አባት አይደለውም ካለ እንግዲህ ትልቁ እግዚአብሔር ይመስገን ዛሬ ላይ ዘመኑን የዋጀ አገልግሎት አለ። ዲኤንኤ ነው መፍትሄው። ከዛ በፊት ግን እቺ እህት ያደረገችው ትልቅ ነገር ምንድን ነው? በአሁን ሰዓት ይሄ አባት ወይም ወንድማችን ቀሲስ ደበበ እስጢፋኖስ የሚያገለግለው አሜሪካ ሀገር ላይ ነው የሚኖረው። የሚያገለግለውም በብፁዕ አቡነ ፋኑኤል የዋሽንግተን ዲሲ እና አካባቢዋ ሀገረ ስብከት ሊቀ ጳጳስ ሀገረ ስብከት ስር ነው ያለው እና የአንድ ደብር አስተዳዳሪ ነው። ስለዚህ ይህንን ነገር መፍታት የሚችሉት እንደ አባት፣ እንደ ሀገረ ስብከት፣ እንደ ቀኖና ቤተክርስቲያንም በሳቸው በኩል አልፎ ነው ይህን ነገር solve መደረግ ያለበት። ስለዚህ ምን ታሰበ? ደብዳቤ ጻፈች ዘማሪት ዮርዳኖስ፣ የድሮዋ ሕፃን ዮርዳኖስ ማለት ነው። እና ጻፈች። ብፁዕ አባታችን እንዲህ ያለ ነገር ከእንዲህ ያለ ዓመት በፊት ተፈጽሞ ነበረ፣ ነገር ግን ሊያምንልኝ አልቻለም። ስለዚህ እርስዎ እንደ አባት ማድረግ ያለበትን ነገር አድርገው መፍትሄ እንዲያመጡ ተባለ። ብዙ ሚዲያዎችም ይሄን ነገር በጣም አጩኸውታል። እንግዲህ እነ ዘመዴ፣ እነ ፍቅረ ኢየሱስ፣ ቢንያም ሽታዬ፣ ሌሎችም ትልልቅ ሚዲያዎች ብዙ ማንሳት ይቻላል። ትልልቅ ሚዲያዎች ይህን ዘግበውታል። ትንሽ እስከሚባል እስከ ትልቅ ሚዲያ እነ ቋንቋዬ ነሽ በደንብ ዘግበውታል። ስለዚህ ብፁዕ አባታችን ጋም ተደውለው ያነጋገሯቸው የሚዲያ አካላት እንደነገሩ ነገሩን በጣም በአጽንኦት እየተከታተሉት እንደሆነና ማድረግ የሚገባቸውን ነገር እንደሚያደርጉ ካሳወቁ በኋላ ቀጣይ ያደረጉት ነገር ምንድን ነው? ደብዳቤ መጻፍ ነው። እንዲህ ያለ ነገር አለ። እርስዎ መላከ ጽዮን ቀሲስ ደበበ ደብዳቤ ብፁዕ አባታችን ብፁዕ አቡነ ፋኑኤል ጽፈዋል። ያም ደብዳቤ ምንድን ነው የሚለው? የሰማነው ነገር አለ። ያ ደግሞ ቀጥታ ከክህነት ጋር የሚገናኝ ነው። ክብረ ክህነትን የሚያጎድፍ ነው። ስርዓተ ክርስቲያንን የሚያፈርስ ነው። ስለዚህ የሆነ ያለው ነገር መጣራት ስላለበት፣ መፍትሄ መሰጠት ስላለበት መጥተው ድምፅ እንዲሰጡ ወይም ደግሞ መጥተው ቃሉን እንዲሰጡ የሚል ነገር ነበር። እንግዲህ ክህነት ከመያዙ አስቀድሞ አባታችን ብፁዕ አቡነ ፋኑኤል ያደረጉት ነገር ምንድን ነው? ክህነት ከመያዙ አስቀድመው ብፁዕ አባታችን አቡነ ፋኑኤል ያደረጉት ነገር ምንድን ነው? ደብዳቤ ጻፉ ለቀሲስ ደበበ እስጢፋኖስ መጥቶ ቃሉን እንዲሰጥ፣ የእምነት ክህደት ቃሉን እንዲሰጥ ደብዳቤ ሰጡት ወይም ደግሞ ላኩለት። በ7 ቀን ውስጥ፣ በዛ ቀን ውስጥ መጥቶ ቃሉን እንዲሰጥ ተናገሩ አባታችን። በዛ መሰረት ያን ደብዳቤ ያነበብን፣ ይበል የሚያሰኝ ነው። ቀኖናውንም የጠበቀ ስርዓቱንም የጠበቀ አካሄዱም ይሄ ነው። እኔም በግሌ የማምነው ዮርዳኖስ፣ ዘማሪት ዮርዳኖስ፣ ሕፃን ዮርዳኖስ ተበደልኩኝ ተደፈርኩኝ ስላለች ብቻም አይደለም። ቤተክርስቲያን ስርዓት አላት። ሁሉን በእኩል ዓይን ታያለች። የተቸገረን ሰው በእኩል ትዳኛለች። ስለዚህ ምንድነው ያደረገችው ቤተክርስቲያን? ደብዳቤውን አየች። የደብዳቤ ማን ነው? የቤተክርስቲያን እንደራሴ ብፁዕ አባታችን አቡነ ፋኑኤል ናቸው። እንደ አባት እንደ ሀገረ ስብከት የሚመለከታቸው። ስለዚህ ደብዳቤውን ተመለከቱ። ከዛ በኋላ ሚዲያውን አዩ፣ ዙሪያ ገባውን ተመለከቱ። ከዛ በኋላ ያደረጉት ነገር ምንድን ነው? ለቀሲስ ደበበ እስጢፋኖስ ደብዳቤ ጻፉ። እየተወራ ያለውን ነገር ክብረ ክህነትን የሚያጎድፍ ነገር ስለሆነ መጥተው እንደ አባት የተፈጠረውን ነገር እንዲያስረዱ የ7 ቀን የጊዜ ገደብ እንሰጡታለን የሚል ነገር አስቀመጡላቸው በደብዳቤ። ደብዳቤውም ደረሳቸው። በተሰጣቸውና በተነገራቸው መሰረት ቀሲስ ደበበ እስጢፋኖስ መጥተው ከብፁዕ አባታችን የሊቀ ጳጳሱ መንበረ ጵጵስና ሄደው ሀገረ ስብከቱ ጽሕፈት ቤት ሄደው የእምነት ክህደት ቃላቸውን ሰጡ። እንዲህ ያለ ነገር አላደረግኩም፣ መጣራት ያለበትን መንገድ ሁሉ አጣርተን እውነቱን እናወጣለን የሚል አቋም እንዳሳዩ ደብዳቤያቸው ይናገራል። ስለዚህ ብፁዕ አባታችንም እንግዲህ ከሁለተኛው ደብዳቤው እንደተረዳ ነው ቀሲስ ደበበ የእምነት ክህደት ቃላቸውን ከሰጡ በኋላ ቀሲስ ደበበ የወጣውን ደብዳቤ ስንመለከት እንግዲህ የመጀመሪያው ደብዳቤ ላይ የተመለከትነው ነገር ምንድን ነው? ክብረ ክህነቱ ተይዟል ነው። በቃ ይሄ ነው ስርዓቱ። ተይዞ ይቀጥላል ማለት ግን አይደለም። ክህነቱ ተይዟል። ስለዚህ ይሄ ክህነት ሊፈታ የሚችለው፣ ከእግድ ሊነሳ የሚችለው፣ መስቀል መባረክ የሚችሉት፣ እግዚአብሔር ይፍታ ማለት የሚችሉት፣ ገብተው ከመቅደሱ ቅዱስ ሥጋውን ክቡር ደሙን መፈተት የሚችሉት፣ ንስሐ መቀበል የሚችሉት፣ ሌሎች ሌሎችን መንፈሳዊ አገልግሎት በክህነት ዙሪያ የሚፈጸሙ ሚስጥራትን መፈጸም የሚችሉት የተባለው ነገር ተጣርቶ ዲኤንኤው እውነቱን ለይቶ ከዛ በኋላ ነው ምናልባት የሀገረ ስብከቱ ሊቀ ጳጳስ የያዙትን ክህነት ወይም ደግሞ ውግዘቱን ሊያነሱ የሚችሉት ማለት ነው። Actually ውግዘት አይደለም፣ ውግዘት ገና ነው። ሲጣራ ነው እንግዲህ የመጨረሻው ውግዘት for good ወይ ደግሞ እስከ መጨረሻው ውግዘት ሊያስከትል የሚችለው። ግን ከውግዘት አስቀድሞ ያው የመጀመሪያው step ምንድነው? ክህነት መያዝ ነው። ክህነቱን ይዞ ማጣራት ነው። ክህነቱ ተያዘ ማለት አንድ ካህን ደግሞ የትኛውንም አይነት ሚስጥራተ ቤተክርስቲያንን መፈጸም አይችልም። እንደ ምዕመን ግን የትኛውንም ነገር ማድረግ ይችላል። ከየትኛውም ሱታፌ አይከለከልም። ምናልባት ስጋው ደሙ ላይቀበል ይችላል። በፊት ያቀብላል፣ ይቀበላል። አሁን ግን ነገሮች እስኪጣሩ ያንም ነገር ማድረግ አይችልም። ስለዚህ ክህነቱ ተይዟል። እንግዲህ በቅንነት አባታችን ደብዳቤ ላይም እንደተመለከትነው የሆነው ነገር፣ የተደረገው ነገር እጅግ ጸያፍ ነው። ክብረ ክህነትን ያጎደለ ነው፣ የሚያጎድል ነው፣ የሚያስነቅፍ ነው። ስለዚህ ይሄ ነገር ቶሎ መፍትሄ እንዲያገኝ የቀሲስ ደበበ በጎ ፍቃድ እንደሚያስፈልግ ተናግረዋል። ነገር ግን ከአንዳንድ ሚዲያዎች እንደሰማነውም በደብዳቤ ባንሰማም ቀሲስ ደበበ ያንጸባርቁ የነበሩት ነገር ደስ አይልም። ነገሩን ወደ ፖለቲካ ለመውሰድ እየሞከሩ ነው። እንግዲህ ቀሲስ ደበበ የኦሮሚያ ልጅ እንደሆኑ ወይም ደግሞ የኦሮሚያ ተወላጅ እንደሆኑ እኔ አላቅም ነበር። በግሌ በጣም በደንብ ነው የማውቃቸው፣ በስብከት በአገልግሎታቸው እኛ አካባቢም ሲመጡ አውቃለሁ። ነገር ግን አላቅም በዚህ ደረጃ ወርዶ ነገሩን ከፖለቲካ ጋር ማገናኘት ለምንድን አላቅም፣ ለምን እንዳስፈለገ። ምናልባት ከዚህ በኋላ ምን ይጠበቃል መሰላችሁ? በቀሲስ ደበበ በኩል ምን ይጠበቃል? ወደ ኢትዮጵያ ይመለሳሉ፣ ካለው የፖለቲካ እንቅስቃሴ ጋር ይላተማሉ። ከዛ በኋላ ገንዘብ አለ። ከዛ በኋላ ማይሆን ልምምድ ውስጥ ይገባሉ ብዬ እፈራለሁ፣ በግሌ ማለት ነው። እና እርግጠኛ ሆኜ የምነግራችሁ ወደ አገር መግባቱ የሚጠበቅ ነው። ከዛ በኋላ ብር የሚሰራው ነገር ሊኖር ይችላል። የግል ምልከታዬ ነው። ከዛ በኋላ ደግሞ ሊሆን የሚችለው ምንድነው? ያው ያለውን ፖለቲካ ተጠቅሞ ተጽዕኖ አባቶች ላይ መፍጠር። ምክንያቱም ክህነቱ ከተወሰደ ብዙ ነገር ሊቀር ይችላል። ብዙ ነገር ይመስለኛል። እንግዲህ ምናልባት መረጃ ሲኖረኝ አጋራችኋለሁ። አሁን በአለቅነት እያስተዳደረ ያለበት ቤተክርስቲያን በራሱ በእሱ ስም እንዳለ የምሰማው ነገር አለ። ብዙ ጊዜ በጣም ብዙ በተለይ አሜሪካ ሀገር ላይ ያላችሁ እጅግ ማከብረው እጅግ የምወደው ወንድሜ ገጣሚ፣ ዲያቆን፣ መምህር ጭምር፣ መምህር፣ የወንጌል መምህር፣ መምህር ዲያቆን መኩሪያ ጉግሳ ሲናገር በጣም በምሬት ሲናገር እግዚአብሔር አንድ ቀን ለቤተክርስቲያን መፍትሄ ያመጣ ይሆናል ብሎ ከተናገረበት ትልቅ ርዕሶች መካከል አንዱ ቤተክርስቲያኖች በግለሰብ ነው የሚገዙት አሜሪካ ላይ፣ ቢዝነስ ማለት ነው። ጥሩ ነው።
ቤተክርስቲያን ትሰፋለች፣ አገልግሎቷ ይሰፋል፣ ይደነቃል፣ ጥሩ ነው። ነገር ግን እጅግ ከባድ እጅግ ከባድ ዋጋ እያስከፈለን ያለው፣ ምክንያቱም ብዙዎች አገልጋዮች እንግዲህ በቅንነት የሚያገለግሉ እንዳሉ ሁሉም ደግሞ ያው ዓላማቸው ገንዘብ የሆኑ አገልጋዮች ደግሞ እንዲህ ያለውን ነገር እየተጠቀሙት ገንዘብ በጣም ያካብታሉ፣ በደንብ ያካብታሉ። ከዛ በኋላ ልባቸው ይደነድናል። ከዛ በኋላ የሚሰሙት ነገር አይኖርም ማለት ነው። መፍትሄያቸው ሁሉ በብርና በብር መንገድ ይሆናል ማለት ነው። እንግዲህ ይሄን ያህል ካልን እዚህ ጋር አንድ ደስ የሚል ነገር ልንገራችሁ። ይሄ ሁሉ ሲሆን ግን ብዙ ወንድሞች፣ ብዙ እህቶች፣ ብዙ አባቶች ከሊቃነ ጳጳሳት ጀምሮ ታች እስካለነው እስከኛ ድረስ ብዙ ወንድሞች እህቶች አለንልሽ፣ እግዚአብሔር የካሳ ዘመን ያመጣል፣ እግዚአብሔር መልካም ነው፣ መፈተን በአንቺ አልተጀመረም፣ እንኳን እግዚአብሔር ረዳሽ፣ እንኳን ወደ ቤተክርስቲያን መጣሽ በሚል ማጽናናት፣ ደስ የሚል ማጽናናት እህታችንን በብዙ እንዳገዟት እንደረዷት ከራሷ ከዘመዴ ጋር ባደረገችው ቃለ ምልልስ ሰምተናል፣ ምስክርነቷ። ይሄ እጅግ ደስ የሚያሰኝ ነው። ከዛ ባለፈ ግን ከ25 ዓመት በላይ በግጥምና ዜማ ድርሰቱ የምናውቀው ዲያቆን መምህር ዲያቆን መኩሪያ ጉግሳ ሙሉ አልበም እንደሚሰራላት እጅግ ደስ የሚል ቃል ገብተዋል። መኩሪያን በጣም የምወደው ማከብረው ወንድሜ ነው። በጣም በስነ ግጥሙ የምንጽናና፣ ብዙዎቻችን ብዙ ትልልቅ ዘማሪያንን ያበረታ በግጥም፣ ከምንም በላይ ደግሞ ግጥም ጽፎ ሲሰጥ ገንዘብ የማይቀበል ምን አይነት መባረክ እንደሆነ እደነቃለሁ። እግዚአብሔር ከዚህ በተሻለ ብዕሩን እንዲባርክለት በጸጋ። ምን አለ መሰላችሁ፣ ስለ አገልግሎቱ ስለ ግጥሙ ሲያወራ ለእኔ ግጥም አለ፣ ለእኔ ግጥም መድረስ መጻፍ ለእግዚአብሔር የማቀርበው ዕጣኔ ነው፣ ቁርባኔ ነው፣ መስዋዕቴ ነው። ስለዚህ ምንም አይነት እንከን ሊገኝበት አይገባም። በጾም በጸሎት በማንበብ በመረዳት ነው የምሰራው ብሏል። እና እንዲህ ያሉ ወንድሞችን ልናበረታታ እግዚአብሔር ይርዳ፣ እግዚአብሔር ያግዝ ልንል ያስፈልጋል። እኔም በዚህ አጋጣሚ ክብሬን ፍቅሬን መግለጽ እፈልጋለሁ። ዲያቆን መኩሪያ ጉግሳ እግዚአብሔር ከዚህ በተሻለ ቅድስት ቤተክርስቲያንን የምታገለግልበትን ጸጋውን ክብሩን ያድልክ ማለት እፈልጋለሁ። ከአገልግሎት ጎን ነን። በጣም ደስ ስላለኝ ነው ይሄን የምናገረው። እንግዲህ ሌላው እንግዲህ እንደ መጨረሻ ላስቀምጥላችሁ የምፈልገው ነገር ምንድን ነው? ብዙዎች ከሃይማኖት መንገድ ይወጣሉ። በጣም ብዙዎች ከቅድስት ቤተ ክርስቲያን ጤናማውን ወንጌል ጥለው ይወጣሉ። ለምን ወጡ ብለን ታሪክ ስናጠና ግን ብዙዎቹ አብዛኞቹ በዝሙት ምክንያት የትምህርት ሕጸጽ ሳይኖርባቸው በዝሙት ከወደቁ ያንን የዝሙት ፈተና ይቅርታ ብለው ዝቅ ብለው እንደ ክርስቲያን መኖር ሲገባቸው፣ ነገር ግን የዝሙት ቅሌታቸውን ወይ ደግሞ ኃጢአታቸውን በደላቸውን ከመሸፈን ይልቅ ከቤተ ክርስቲያን ወጥተው ቤተ ክርስቲያንን ሲወጉ ለቤተ ክርስቲያን ጠላት ሲሆኑ እንመለከታለን። ምናልባት ይሄ አንዱ ስጋቴ ነው። ለዚህ ጥሩ ማሳያችን የሚሆነው ፓስተር ትዝታው ሳሙኤል፣ ልክ ነኝ አይደል? የአሁን መጠሪያው ይሄ ነው። የቀድሞው ዲያቆን ዘማሪ ትዝታ ሳሙኤል፣ የቀድሞው ቀሲስ ትዝታው ሳሙኤል ትልቁ በደሉ እንግዲህ እናውቃለን። በዴንቨር ዳግማዊት ግሸን ማርያም ቤተክርስቲያን እነ ብፁዕ አቡነ ናትናኤል ምን ያህል ዋጋ እንደከፈሉ እናውቃለን። ምን ያህል step እንደሄዱ ለእርቅ የተጻፉ ደብዳቤዎችን ማሳየት ማቅረብ ይቻላል። ብዙ ተሞክሯል፣ ብዙ ተሄዶበታል። ነገር ግን አሻፈረኝ በማለቱ ትዕቢቱ፣ እልህኛነቱ ባለውለታ የሆነችውን ቤተክርስቲያን፣ ያከበረችውን ቤተክርስቲያን፣ ጸጋውን በክብር የገለጠባትን ቤተክርስቲያን፣ ዝነኛ ታዋቂ ያደረገችውን ቤተክርስቲያን፣ ባለገንዘብ ያደረገችውን ቤተክርስቲያን በጣም እልከኛ፣ በጣም ነውረኛ ከመሆኑ የተነሳ፣ በጣም ደፋርም ከመሆኑ የተነሳ ምን አደረገ? እንግዲህ እንደምታዩት እንደምትሰሙት ነው። እንግዲህ በጣም የስድብ አፍ በራዕየ ዮሐንስ ላይ ዲያብሎስ እንግዲህ ማደሪያውንና መቅደሱን ለመናገር የስድብ አፍ ተሰጠው እንዳለ እንደዛ አይነት መንፈስ የሚታይበት ሰው ሆኖ አረፈው ትዝታው ሳሙኤል። ስለዚህ ክርስቲያን ይወድቃል፣ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል አይደለ መጽሐፍ የሚለው? ስለዚህ ትልቁ መፍትሄ እኮ ንስሐ ነው። ንስሐ ገደብ የለውም። ንስሐ ሊሚት የለውም። እኛ የንስሐ ልብ ካለን፣ የመሰበር ልብ ካለን ብዙ ጊዜ ንስሐ መግባት እንችላለን። እኛም ዛሬ ያልጠፋ ነው እንዳለ መጽሐፍ ያልጠፋ ነው ከምሕረቱ የተነሳ ነው። ቸርነቱ አያልቅምና ርኅራኄው አያልቅምና እንዳለ መጽሐፍ ያልጠፋ ነው እግዚአብሔር መሐሪና ይቅር ባይ ስለሆነ ነው። ያልበደለ የለም። ከታች እስከ ላይ ከሊቅ እስከ ደቂቅ ያልበደለ ያላጠፋ የለም። ግን እግዚአብሔር ከባቴ አበሳ ስለሆነ፣ እግዚአብሔር ነውርን የሚሸፍን ይቅር ባይ አምላክ ስለሆነ በምሕረቱ መጠን በቤቱ አለን፣ እንኖራለን። ከዚህም በኋላ ስንወድቅ እየተነሳን ንስሐ እየገባን በእግዚአብሔር ፊት እያነባን እያለቀስን፣ ምክንያቱም ከእግዚአብሔር የተሻለ ሕይወት ስለሌለ፣ ከእግዚአብሔር የተሻለ አማራጭ ስለሌለ፣ ከእግዚአብሔርም በላይ አባት ስለሌለ ከእግዚአብሔር ልንወጣም ልንሄድም አንችልም። እንበድላለን፣ አዎ፣ እናጠፋለን፣ እናሳዝነዋለን። ነገር ግን እግዚአብሔር መሐሪ እንደሆነ ስለምናቅ ሳንደፍር ትዕቢተኛ ሳንሆን የምሕረት ፊቱን ለማየት ደግሞ ዕለት ዕለት ከመቅደሱ እንደፋለን። ይሄ ነው ክርስትና። ይሄን ያላወቁ ያልተረዱ ቢያውቁም ደግሞ ክብራቸው የሚያሳስባቸው ገንዘብ ልባቸውን ያሳወራቸው ትዝታውና መሰሎች ደግሞ ያከበራቸውን ጌታ ያከበረቻቸውን ቤተ ክርስቲያን ረስተው መልሰው ለቤተ ክርስቲያን ጠላት ይሆናሉ። እግዚአብሔር ከዚህ ይሰውረን። ትልቅ ድፍረት እኮ ነው። ትልቅ በደል ነው። ትልቅ ኃጢአት ነው። በዚህ የከበረ ጌታም አምላክም አባትም የለንም። ስለዚህ እንደ ወንድም እንደ ታናሽ ወንድም መመክራችሁ ኃጢአት ስትሰሩ ስትበድሉ መፍትሄው ንስሐ ነው እንጂ ትዕቢት አይደለም። መፍትሄው መሰበር ነው እንጂ ልብን ማደንደን አይደለም። ያልጠፋ ነው ብያችኋለሁ። ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው ቸርነቱ አያልቅምና። በቃ ብዙ የሚያጠፉን ድፍረቶች ነበሩ። ብዙ የሚያጠፉን ትዕቢቶች ነበሩ። ብዙ የሚያጠፉን ነውሮች በሕይወታችን መጥተዋል። እግዚአብሔር ያልገለጠብን፣ እግዚአብሔር የሸፈነልን ግን እግዚአብሔር ለምን አልገለጠብንም? ከብዶት ነው? አይደለም። ስለታገሰን፣ አሳልፎ ስላልሰጠን፣ እንድንጠፋ ስለማይፈልገን። ስለዚህ በእንዲህ ያለ ሁኔታ ውስጥ ነው እግዚአብሔር የጠበቀን። ብዙ አይነት ሰዎችን ማንሳት ይቻላል። ስለዚህ እናስተውል ምዕመናን፣ በተለይ ተማሪ ነን የምትሉ፣ አውቀናል የምትሉ፣ ሰባኪያንን የምትሉ፣ መምህራንን የምትሉ፣ እግዚአብሔርም ከፍ ባለው ማዕረግ ደግሞ በክህነት ያከበራችሁ አባቶች እንደ ልጅነት የማሳስበው የማቀርበው መልእክት ምንድን ነው? የሰው ልጅ ይወድቃል፣ መነሻው መንገድ ንስሐ ነው። የሰው ልጅ ያጠፋል፣ መመለሻው መንገድ ይቅርታ ነው፣ ለቅሶ ነው፣ እንባ ነው። በእንዲህ ያለ መንፈስ የሚቀርበውን መስዋዕት በተሰበረ ልብ የተሰበረው መንፈስ እግዚአብሔር አይንቅም ይላል መጽሐፍ። ስለዚህ በእንዲህ ያለ መንገድ ሄዳችሁ እግዚአብሔርን አክብሩ። ምክንያቱም እዚህ ምድር ላይ የምንቆየው በጣም ጥቂት ጊዜ ነው። ኑሯችን፣ ሕይወታችን እንደ አበባ የሚያምረው ጥቂት ጊዜ ነው። ከዛ በኋላ ሞት የተባለ አገልግሎት አለ። ሁላችንም በሞት እንገደባለን። ከመቃብር በላይ እንዲኖር ስማችን የምንፈልግ ከሆነ እግዚአብሔር የሚከብርበትን ቤተ ክርስቲያን ስሟ የማይነሳበትን ነገር አድርገን ማለፍ እንድንችል እግዚአብሔር ይርዳን። መበደል በእኛ አልተጀመረም፣ ማጥፋት በእኛ አልተጀመረም። ስለዚህ ሁላችንም ይህንን ነገር አስበን ቤተ ክርስቲያን የምትከብርበትን ስራ ሰርተን ማለፍ እንድንችል እግዚአብሔር ይርዳን። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን የደጋጎቹ የአባቶቻችን አምላክ የእኛም አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በሌላ መርሃ ግብር በሌላ ርዕስ እስክንገናኝ ይቆየን።